ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገ ለማሰብ፣ ያንተን ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገ ለማሰብ፣ ያንተን ቤት ያያል የኔ ቤተሰብ፣ ያንተን ቤት ያያል የኔ ቤተሰብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁልኝ? ዛሬ እንግዲህ በአጠር ባለች ቪዲዮ ብቅ ብያለሁ። የስራ ብዛትም ትንሽ ስላጋጠመኝ የሰዓት አለመመቻቸት፣ በዛ ምክንያት ብዙም እየገባሁኝ አይደለም። እንዲሁም በምንሰማቸውም በምናያቸውም በሚሆኑት ነገሮች በጣም አዝኛለሁ። ውስጤ በጣም ነው የተጎዳው። ምክንያቱም ህዝብ ማለት ለአንድ ሀገር ሀገርን እንደ ሀገር ለማስቀጠል ሀገርንም ሀገር ያስባለው ህዝብ እስከሆነ ድረስ ህዝብ እየተበደለ፣ ህዝብ ከበደልም በላይ ሞት እየሞተ፣ ህዝብ እያለቀ፣ የአማራ ህዝብ ማለት ንብረቱም ተዘርፎ፣ ማንነቱ ተክዶ፣ ስነ ልቦናው ተጎድቶ እንኳ ከመንግስት ጎን የቆመበት ጊዜ ነበር ማለት ነው። ከዳር እስከ ዳር፣ ከጫፍ እስከ ጫፍ የአማራ ህዝብ ከመንግስት ጎን ነው። ምክንያቱም ሀገር ወዳድ ኢትዮጵያዊ ስለሆነ ይህን ሁላችንም እናምናለን። እውነታውን እንኳን አይደለም ሀገር ወዳዶች አይደለም ኢትዮጵያን ለማፍረስ እንኳን የሚሉ የሚጥሩና የሚታገሉ ሰዎች የአማራ ህዝብ ገበሬውም ሆነ ምሁሩ ማንኛውም አገር ወዳድ ኢትዮጵያዊ እንደሆነ ሁሉም ያምናል። ይሄ በሚሆንበት ሰዓት ግን ቢያንስ ህዝብ ነቅቶ እየታገለ ጠላቱን በለየበት ሰዓት መንግስት የድድብናና የወረደ አመለካከት፣ የህዝብ ንቄት፣ የአማራ ህዝብ መሪ የለውም፣ የአማራ ህዝብ ምንም ለውጥ አያመጣም ብሎ የወሰነው ውሳኔ በጣም አበሳጭቶኛል። በጣም ብዙዎቻችሁ እንዳዘናችሁ ይገባኛል። ሀገር ወዳዶች፣ ምርጥ ኢትዮጵያውያኖች፣ በጣም ብዙ ልጆች አዝናችኋል። መንግስትን መገደፍ ባለብን ሰዓት ብንገድፍ፣ ጥሩ በማይሰራ ሰዓት ደግሞ አስተያየት መስጠትና መንቀፉ ይጠቅማል እንጂ አይጎዳም። አንዳንድ ልጆች በጣም የታዘብኩትና የገረመኝ ነገር ጆሃርን ስለተለቀቀላችሁ ብቻ የጆሃር ደጋፊዎች አብቾ የኛ ጀግና የምትሉ አላችሁ። እሱን ተውት። ጆሃርን ባጠፋውም ጥፋት ሊሆን ይችላል፣ ምን ባደረገው ስራ ተያዘ። እነ እስከንደርም እንደዛው። ማንኛቸውም እነዚህን ተዋቸው፣ በስራቸው ተያዙ፣ ፍርድ ተሰጣቸው፣ ተለቀቁ። ይሄ ምንም አያቀያይመን፣ ምንም ቅሬታም የለብንም። ከዚህም በፊት ነግራቸዋል። ነገር ግን የህወሓት ዋና አመራር ለ27 ዓመት ያክል ኢትዮጵያን ሲበዘብዝ የነበረ ይሄ አንድ አጁዛ የሚለቀቅበት ዋና ምክንያት ምንድን ነው? ይሄ ከተለቀቀ ጦርነቱ ለምን አልቆመም ነው የኔ ጥያቄ። ጦርነቱ ለምን አልቆመም? እችን ነው ነጥብ መያዝ ያለባችሁ። መንግስት በቀጥታም ይሁን በተዘዋዋሪ እያደረገ ያለው አማራን ሙሉ በሙሉ በኢኮኖሚም ይሁን በስነ ልቦና በማንኛውም ነገር ጎድቶ ማጥፋት ነው የሚፈልገው። በኦሮሚያ በኦነግ ሸኔ ያስጨርሳቸዋል። በዚህ በህወሓት ያስጨርሳቸዋል፣ በወያኔ ያስገድላል። ይህንን የአማራን ጥፋትና ህዝብ እልቂት ባይፈልግ ኖሮ፣ የአማራ ህዝብ ህመም ቢሰማው ኖሮ፣ እንደ ሀገር የአማራ ህዝብ ያስፈልገኛል ብሎ ቢል ኖሮ ነገሮችን በጀመረበት ያስጨርሰው ነበረ። ጦርነቱ እንዲያልቅ ስላልፈለገ ብቻ መከላከያ ወደ ትግራይ ክልል እንዳይገባ ወሰነ። ታገዱ። ስልጣኑ እጁ ላይ ነዋ። ስልጣኑ በሱ ነዋ። ለምን አገደ የሚለውን ስናይ መከላከያና ፋኖ ሚሊሻዎቻችን ጀግኖቻችን ትግራይ ክልል ከገቡ ይሄንን ወራሪ ኃይል በቅርብ ጊዜ ድባቅ መጥተው የአማራ ህዝብ እፎይ ብሎ እንደሚኖር ያውቀዋል። የአማራ ህዝብ ደግሞ እፎይ ብሎ ከተቀመጠ ሰላሙን ታረጋገጠ መንግስት ራስ ምታት ይሆንበታል። የአማራን ህዝብ አይፈልገውም። የአማራን ህዝብ ሰላም ሆኖ እንዲቀመጥ አይፈልግም። በማንኛውም ነገር ምንጊዜም ሰላማችንን ተነስተን ስራ እንዲሆንብን ይፈልጋል። ይግባን እንጂ እኛ እኮ የአማራ ህዝብ አናምን እያል ከዛሬ ነገ እያልን ነው እንጂ ከዚህ በፊት በዋና በዋና አገር ወዳድ ጀግኖች ሲገደሉ፣ በጠራራ ፀሐይ ሲገደሉ ያኔ ነበር የሚገባን። ያም ሆኖ ግን ደግሞ እንኳን መንግስት ሲመረጥ እነዛን ጀግኖቻችንን እንኳን የተገደሉብን ረስተን፣ የአማራ ጠላታችንን ረስተን ነው ጠላታችንን የመረጥ ነው። ለአብይ ምርጫ ከኦሮሚያ ከሀገሩ ከትውልድ ቦታው በተጨማሪ የአማራ ህዝብ ሙሉ በሙሉ ከዳር እስከ ዳር የመረጠው የአማራ ህዝብ ነው። ሌላው ቦታ ማን? ስለዚህ ይሄ እስከሆነ ድረስ ከጎኑ ያሉትን የሚጨርስ፣ አገር ወዳዶችን የሚጨርስ ከሆነ ሀገር እንደ ሀገር እንዴት ብሎ መቀጠል እንዳለበት ሁላችንም ጥያቄ የሆነብን ነገር ነው ማለት ነው። በዚህ ሰዓት በአማራ ክልል ውስጥ ሀብት ንብረት ተቋምን ተውት፣ ይሄ በግልጽ የሚታወቅ ነው። እንደወደመ ምንም እንደሌለ፣ አንድ ሰው እኮ ታሞ እንኳን ሐኪም ቤት ቢፈልግ ደህና ሐኪም ቤት የሌለበት ነው። መድኃኒት የሌለበት ነው። ሙሉ በሙሉ ወድሞ የሚፈልጉትን በሙሉ ለትግራይ ክልል ገቢ ሆኗል። ያ ገቢ እስከሚሆን ድረስ ጸጥ ብሎ ተቀምጦ ከአማራ ክልል ዋና ዋና ነገሮቹ እስከሚዘረፉና ተነስተው ወጥተው ትግራይ ክልል እስከሚገቡ ድረስ ጸጥ ብሎ ተቀምጦ ነበር። የአማራ ክልል ከወደመ በኋላ፣ ወሎ ምድር ከወደመች በኋላ ቱራብ እንጂ እኮ የቀራቸው ሌላ ነገር የለም። አፈር አፈሩ አለ፣ ድንጋይ አፈር ምናምን እንጂ የቀራቸው ወሎ ላይ ምድር ምንም ነገር የለም። ትግራይ ክልል ገብቶ ስንት ሰው ነው ያለቀው? ስንት ጀግና ነው ያለቀው ለሀገሬ ብሎ። ታዲያ ይሄንን አጁዛ ሲፈታ መንግስት በቴሌቪዥን መስኮት ብቅ እያለ እኔ ማንም አላዘነ ብዬ ማንም አለቀሰ ብዬ የፈታሁትን አላስርም ብሎ ማላ እንትን ማለት ማቾፍ ምን ያክል እሱ ማን ስለሆነ ነው? ህዝብ መረጠው እንጂ እኮ ይሄ ሰውዬ አንድ ተራ ሰው ነው። የህዝብ መብት የማያከብር ከሆነ፣ የህዝብን ኃላፊነት የማይወጣ ከሆነ ይሄ መሪ እንደ መሪ ሊቀጥል አይገባውም፣ አይችልም። ከሱ በላይ እኮ የሆኑ ለሀገር መሪ የሚሆኑ እንደዚህ ዝም ብለው በመሰላል የመጡ ሳይሆን በትምህርትና በእውቀት ላይ የተመረኮዙ አገር ወዳድ ምርጥ ምርጥ ኢትዮጵያውያኖች አሉ እኮ ሀገር መምራት የሚችሉ፣ እሱን የሚበልጡ ማለት ነው። እሱ መልኩ ስላማረን እንዲሁም ሀረካቱ ስላማረን ወይም ደግሞ በአማርኛ ስለጀነጀነን በምላሱ ጥሩ ስለዋራ ነው እንዴ የእኛን ሀገር የሚያስቀጥለው? ስታስቡት ሀገር ማለት እኮ ህዝብ ሲኖር ነው። ህዝብ ከሌለ ሀገር አይቀጥልም፣ ሀገር አይኖርም። ሀገር ማለት ምንድን ነው? ህዝብ ማለት ነው። መጀመሪያ ህዝብን እኮ በይፋ እያስገደለ ነው። በተለይ የአማራን ህዝብ በጣም game ነው የተጫወተብን ንቄቱ ማለት ነው። ምክንያቱም ምሁሮቻችንን፣ ጀግናዎቻችንን፣ ተቆርቋሪዎቹን አስገድሏል። ሆዳሞች ናቸው ያሉት፣ የእሱ ቅጥረኞች ናቸው ያሉት፣ የእሱ አሽቃባጮች ናቸው ያሉት። ለሀገር የሚሆኑትን ለህዝብ የሚሆኑትንም አንድ ሰው ስራው ታይቶ ቢያንስ አንድ ወር 2 ወር ከታየ በኋላ የማያስፈልግ ከሆነ ቶሎ ነው የሚነሳው፣ ቶሎ ነው የሚገደለው። ይሄን ነው ማሰብ ያለባችሁ። አለበለዚያ የአማራ ህዝብ ሲያልቅ፣ የወሎ ህዝብ ይሄን ያክል ሲያልቅ ስንት ልጅ ነው አሁን ያለ አባት የቀረው? ስንት ልጅ ነው ያለ እናት የቀረው? ጊራና ላይ አንድ አባት ሲናገር ምንድን ነው፣ ሶስት ልጆችን ይዞ እየሸሸ እያለ እናታቸው ሞታባቸው የቲም አሳዳጊ ነኝ አትግደሉኝ እያላቸው ከሆነ ሶስቱ ልጆቹ ጋር የተገደለው። እንዲህ አይነት አረመኔ፣ እንዲህ አይነት ጨካኞችን ታዲያ እነዚህን የሚፈታ መንግስት ለሀገር ሰላም ያስባል? ለአማራ ህዝብ ሰላም ያስባል? አለኩል ያህል በጥቅሉ መንግስት የአማራ ገዳይና አስገዳይ ነው። ከገዳዮቻችን ከጠላቶቻችን በላይ ወዳጅ መስሎ ጠላታችን አብይ አህመድ ነው። ይሄን አመናችሁም አላመናችሁም እሱን ትይዙልኛላችሁ። ምክንያቱም ይሄ ባይሆን ጦርነቱ የአማራ ህዝብ ሰላም እንዲሆን ከፈለገ አንደኛ ጦርነቱ ቀጥሎ እስከ መጨረሻው ሰላማችን እንድናገኝ ጦርነቱ ፍጻሜውን ማግኘት ነበረበት። ፍጻሜውን የማያገኝ ከሆነ አሁንም እነዛኞቹ ኃይል አግኝተው እንዲሁም የራሳቸውን አደረጃጅተው መልሰው ምንጊዜም የራሳችን ራስ ምታት ሆነው እንዲቆዩ ያደርጋል። ሲቀጥል ደግሞ ማንኛውም የአማራ ክልል ዳር ድንበሩን አስከብሮ የመሬት እንትን ተደርጎለት ሁሉም የራሱን ድንበር ተደርጎ ውሳኔው ተወስኖ ማለቅ አለበት። የተንዘላዘለ መንዘላዘል አሁንም ወደፊትም ዋጋ እያስከፈለን ስለሆነ ማለት ነው። ስለዚህ መንግስት አያገባኝም ብሎ እንዴተውም ልናቅ ይገባናል ማለት ነው። ብዙዎቻችንን በስነ ልቦና፣ በተለያዩ በኢኮኖሚ ለአማራ ህዝብ በጣም ብዙ ነገሮችን ጎድቶናል ማለት ነው። ጦርነቱ የማይቆምበት ዋና ዓላማ ምንጊዜም የአማራ ህዝብ ሰላሙን እንዲያገኝ በትንሽ በትልቁም ሆነ በጸብ እየተነሳበት ከዳር እስከ ዳር እየተነሳበት እንደዚሁም ኢኮኖሚውን ለማዳቆት እንትን እያለ እንዲኖር ማለት ነው። ጦርነት ካለ እናንተ በኢኮኖሚ ብዙ ነገር ይደርስብናል። ምክንያቱም ሰው ሰላም ከሌለ መከሰብ አይችልም። ሰው ሰላም ካልሆነ መነገድ አይችልም። ሰው ሰላም ካልሆነ የተለያዩ እንቅስቃሴዎችን አያደርግም። ለምሳሌ በዚህ ሰዓት በጦርነቱ ሰዓት በነበረበት ሰዓት ነጋዴውም ገበሬውም በቃ ማንኛውንም እንቅስቃሴ ትቶ ወደ ጦርነቱ የገባበት ነበረ። እንዲሁም የተፈናቀለበት ነበር። በዛ ሰዓት ንብረት በሙሉ ኢኮኖሚ በሙሉ ወደመ ማለት ነው። ያ የኢኮኖሚ ውድመት ደግሞ ለህዝብ በጣም ትልቅ ትልቅ እንትን አለው። ስለዚህ አሁን ይሄ ጦርነት ደግሞ እየመጣ ነው። ወደ ቆቦና ዋጃ ላሊበላ ላይ እያስጠጉ ነው። ከ20,000 በላይ ሰራዊቱን አስጠግቷል ማለት ነው፣ ህወሓት ወያኔ ማለት ነው። ስለዚህ ይሄ ማለት የአብይ ሴራ አሁንም ቢሆን እየተሳካለን ነው፣ በመሳካት ላይ ያለበት ነው። ስለዚህ የአማራ ህዝብ ምንጊዜም ሲከላከል እየኖረ እያለቀ ያለበት ሁኔታ ነው። ይሄንን ሁላችንም ልናቅ ይገባናል ማለት ነው። ይሄን ያክል እንግዲህ ካልኳችሁ በኋላ ላይ ከቻልኩኝ በ live እመጣለሁኝ። ሁላችሁም እንግዲህ የቻላችሁትን ድምፅ እንሆን። ድምፅ መሆን ያለብን ጦርነቱ እነዚህ የወያኔ አመራሮች የሚፈቱ ከሆነ እና ከተፈቱ ጦርነቱን ለምን አላቆመም? አንድ ጥያቄያችን ይሄ ነው መሆን ያለበት። ጦርነቱ የማያቆም ከሆነ እነዚህ ሰዎች ለምን ተፈቱ? ጦርነቱ የማያቆም ከሆነ ለምን እነዚህ ሰዎች ተፈቱ? ጦርነቱ ካቆመ ደግሞ ድርድር ከተባለ፣ ለሀገር ሰላም ከተባለ እነዚህ ሰዎች ሳይፈቱ መጀመሪያ ሀገሪቱ ህዝብና ህዝብ አንድ ነገር ላይ አቋም ሊደረግበትና መንግስት የራሱ ውሳኔ ሊወስን ይገባው ነበር። Okay፣ መደራደርም ሆነ ምንም ሆነ ህዝብ ሳያልቅ ወገን ሳያልቅ ለምን መጀመሪያ የሆነ ነገር አልተደረገም? የኔ ጥያቄ እሱ ነው። ስለዚህ ጦርነቱ ሳያቆም የአማራ ህዝብ ብቻ ተገሎ አልቆ መከላከያቻችን ፋኖቻችን ስንት ወጣት ገና ለጋ ህፃን ቤተሰቦቹን እየሄደ ህይወቱን life ኡን ሳይጠግብ ለሀገሬ ብሎ እኮ ሄዶ ሙተዋል፣ አልቀዋል። ስንት ወገኖቻችን አልቀዋል። የምናውቃቸው ጓደኞቻችን እንኳ በብዛት ማለት ነው። ስለዚህ የነዛን ደም መቀለድ ነው መንግስት እያደረገ ያለው። የነዛን ደም በቃ ማን አለብኝ ብሎ ያደረገበት ነገር ነው። ስለዚህ መንግስት ይሄን ነገር ይሄን ጥፋቱን አስተካክሎ የሆነ ነገር ካላለ ለአማራ ህዝብ አሁንም ቢሆን ወደፊትም እኔ የምናገረው ነገር የአማራ ህዝብ መንግስት አይመራህም፣ ግብር መክፈል የለብህም። መንግስት በሚያመጣው ማንኛውም ነገር እኛን አይመለከትም፣ እኛን አይመለከትም። ሀገር እንደ ሀገር፣ ብሔር እንደ ብሔር ሁሉም ተከባብሮ መቀጠል ካለበት መንግስት ያጠፋውን ጥፋት የህዝብን ቅሬታ ተቀብሎ የሆነ ነገር ማድረግ አለበት። ይሄን የማያደርግ ከሆነ መንግስት እኛን እንደማያቀን እኛም ከሃዲና ደንቆሮ መንግስት አይመራንም። በቃ መሞት ካለብን ማድረግ ያለብን ነገር እንሞታለን። በአንድ ቀን የአማራ ህዝብ ያልቃታል እንጂ እንደዛ ያለ የወረደ አመለካከት ያለው መሪ ሊመራን አይገባም። ምክንያቱም እኛ አማራ ነን። ምክንያቱም እኛ ጀግኖች ነን። ምክንያቱም እኛ ኢትዮጵያዊ ሀገር ወዳድ ነን። በብሔር የምናምን ሳይሆን በሀገር በአንድ ኢትዮጵያዊ የምናምን ስለሆን አማራን አጥፍቶ ኢትዮጵያን ማስቀጠል ስለማይቻል ቢያንስ መጥፋት ያለበት ጠፍቶ ኢትዮጵያ እንደ ኢትዮጵያዊነቷ እንድትቀጥል ማድረግ አለብን። ትግላችን ይቀጥላል። አሁንም እናሸንፋለን። ይህን ነው ብዬ የምላችሁ። ቪዲዮዬን ከቻላችሁ share አድርጉት፣ like አድርጉት። ስለነበረን ቆይታ ከልብ አመሰግናለሁኝ። በ live ደግሞ ውይይት እናደርጋለን ኢንሻአላህ። ሁላችሁም በርቱ፣ ተስፋ እንዳትቆርጡ። አውቃለሁ የስነ ልቦና በጣም እንትን ብሎናል፣ የተደረገ ነገር ውስጣችንን ጎድቶናል። ሆኖም ግን ትግላችን ይቀጥላል። ዋናው ዓላማ በሚሰራው ሴራ እኛ ተስፋ ቆርጠን ወደኋላ እንድንል የሚባል ነገር ስለሆነ እንደዛ እንዳንሆን እላለሁኝ። በርቱ፣ በያላችሁበት ሰላም ሁኑልኝ።